ሰላም ጤና ይስጥልኝ ተመልካቾች፣ ከሀገር ውስጥና ከውጭ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርስበት ሸማች ዜናችን ጀምሯል። ዜናዎችን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ ሸማቾች የተለያዩ ምርቶችንና አገልግሎቶችን ለማግኘት የሚያስችላቸው አዲስ ገና ኤክስፖ በኤግዚቢሽን ማዕከል ተከፍቷል። በሀገር ውስጥ የተመረቱና ከውጭ የመጡ የኢንዱስትሪ፣ የግብርና፣ የጨርቃጨርቅ እንዲሁም የተለያዩ አይነት ምርቶች በኤክስፖ ላይ የቀረቡ ሲሆን ከአምራች እስከ አስመጪ በተሳተፉበት በዚህ ኤክስፖ ላይም የተለያዩ አይነት ምርቶች በተለያዩ አማራጮች በስፋት በአንድ ቦታና በአንጻራዊነትም በተመጣጣኝ ዋጋ ቀርበዋል። የተለያዩ ምርትና አገልግሎቶች በዚህ መልኩ በስፋት የቀረቡበት ይህ አዲስ ገና ኤክስፖም እስከ ታህሳስ 28 ለሸማቾች ክፍት ሆኖ ይቆያል። በአዲስ አበባ ከተማ የምርት ጥራትና ሕገወጥ ግብይትን መቆጣጠር የሚያስችሉ የተለያዩ አሰራሮች መዘርጋታቸውን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። የቢሮ ምክትል ኃላፊ አቶ ፍስሐ ጥበቡ በመዲናዋ የንግድ ስርዓቱ በውድድር ላይ የተመሰረተ ፍትሐዊና ጤናማ እንዲሆን ከማድረግ ባለፈ የምርት ጥራትንና ሕገወጥ ግብይትን መቆጣጠር የሚያስችሉ የተለያዩ ተግባራት እየተከናወኑ መሆኑን ገልጸው ለዚህም የተቋሙን አገልግሎት አሰጣጥ digitalize በማድረግ ፈጣንና ቀልጣፋ አገልግሎት በመስጠት የክትትልና ቁጥጥር ድጋፍ ስራዎች እየተሰሩ መሆኑን አንስተዋል። ይህ ስራ በከተማ አስተዳደሩ ኢኮኖሚ ዘርፍ የሚመራ ግብረ ኃይል ተቋቁሞ በተለየ ትኩረት እየተሰራ መሆኑም የተገለጸ ሲሆን ህብረተሰቡን በግብይት ወቅት ህገወጥ አሰራሮችን ሲመለከት በ85 88 ነጻ የስልክ መስመር ጥቆማ ማድረግ እንደሚችል ተመላክቷል። በኦሮሚያ ክልል በዘንድሮ ዓመት የተዳቀሉ የአቮካዶ ችግኞችን በመትከል አርሶ አደሩን ተጠቃሚ ለማድረግ እቅድ ተይዞ እየተሰራ መሆኑ ተገለጸ። የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ጌቱ ገመቹ እንደገለጹት በ3 ዓመት ጊዜ ውስጥ ደርሰው አርሶ አደሩን ተጠቃሚ የሚያደርጉ 10.2 ሚሊዮን የተዳቀሉ የአቮካዶ ችግኞችን በ30 ሺህ ሄክታር መሬት ላይ ለመትከል ዝግጅት መጠናቀቁን ገልጸው ባለፉት ዓመታትም በሁሉም የክልሉ አካባቢዎች ላይ ሳይንሳዊ መንገድን በመከተል በተሰራው አቮካዶን የማምረት ስራ አርሶ አደሩ ምርቶችን ወደ አረብና አውሮፓ ሀገራት ኤክስፖርት በማድረግ ተጠቃሚ እንዲሆን መደረጉን አንስተዋል። ተመልካቾች፣ አሁን ደግሞ ከውጭ ምንጭ ወዳገኘነው መረጃ ስናልፍ የትራምፕ የሽግግር ቡድን የባይደንን የኤሌክትሪክ ተሽከርካሪ ፖሊሲዎች ለመቀየር እየሰራ መሆኑ ተነገረ። የሽግግር ቡድኑ የኤሌክትሪክ ተሽከርካሪዎችንና የኃይል መሙያ ጣቢያዎችን ድጋፍ ለማቋረጥና ከቻይና የሚመጡ መኪኖችን፣ መለዋወጫዎችንና የባትሪ ቁሳቁሶችን የሚከለክሉ እርምጃዎችን ለማጠናከር እየሰራ መሆኑ የተነገረ ሲሆን በዓለም አቀፍ ደረጃም በሁሉም የባትሪ እቃዎች ላይ ታሪፍ እንዲጣል በማድረግ የአሜሪካ ምርት ለማሳደግ ከግለሰቦችና ከተባባሪዎች ጋር ነጻ የሆነ ድርድር ለማድረግ ማቀዱን ሮይተርስ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳደርስ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።